ከቴዲ አፍሮ ጋር አዳዲስ ሙዚቃዎች እየሰራችሁ ነው፣ አንተ ስቱዲዮ እየሰራ ነው የሚባል ወሬ አለ። እውነት ወይስ ውሸት? መጀመሪያ።
እውነት ነው።
እውነት ነው።
እውነት ነው።
ያው ከዚህ በፊት ጎንደር ጎንደር አለ፣ አበባየሆሽ አለ፣ ሌሎችም ስራ ለቴዲ አቀናብረህለታል፣ ሙዚቃ አብራችሁ ሰርታችኋል ማለት ነው። አሁን እንግዲህ ይሄ ጥሩ ዜና ነው። ምን እንጠብቅ ታዲያ?
በነገራችን ላይ ካነሳኸው ከቴዲ ጋር አሁን ጥሩ እየሰራ ነው። እንደውም አንዳንድ ወዳጆቻችን ባለፈው አንድ interview ላይ ትንሽ ከእንትናና ከእንትና የሚል ከአርቲስቶች ጥያቄ ነበረ።
ምን ብለህ ነበር የመለስከው? እናስታውሰው።
በነገራችን ላይ ለምሳሌ ከጸግሽና ካረጌ ሲባል ካረጌ ጋር ክለብም የጀመርኩት ከሱ ጋር ነው። የመውደድ ነው። ከብሬና ከሮባ ጋር፣ ሮባ በጣም modernity ን ያመጣ ከብሬ ጋር አብረው ሆነው በላፎንቴን ስንመለከት ብዙ አርቲስቶችን ተከትሏቸው የመጡ ናቸው። ዳዊት መለሰንም ብንወስድ ልክ እንደዚህ አይነት ነገር ነውና ከቴዲና ከጎሳዬ ሲባል ያው ጎሳዬ ስል እንዴት ምናምን ነገርና ብዙ ወዳጆቻችን በነገራችን ላይ የችሎታ አይደለም ይሄ፣ እንደውም ግልጽ እንዲሆን በጣም ጥሩ ጥያቄ ነው የጠየከኝና በነገራችን ላይ ቴዲ እንግዲህ በዘመን ከፋፍለናቸዋል። በእኛ የእኛን ዘመን 90ዎቹ ስለሚባል ከመጡት አርቲስቶች በጣም አስደንጋጭ፣ በተለይ በጣም ከባድ ድምፃዊ ነው። በጣም ቀላል የሚባል ልጅ አይደለም። ሌላ የዜማ አወቃቀሩ፣ የዜማ ፍሰቱ በዛ እድሜ እንኳን የሚጠበቅ ያልሆነ በጣም በከባድ መንገድ የመጣ ነው። በግጥም ግጥሞቹ ደግሞ ከነ idea ዎቹ ጀምሮ በጣም ሙሉ አርቲስት ነው። እንደውም በእኛ ጊዜ በምንም መንገድ አርቲስቱ ይስማማል ብዬ አውቃለሁ። በከፍታና ከፊት የምታስቀምጠው ነው እና ቴዲ ምንም በጣም ጠንካራ ሰራተኛ ነው እና አሁንም እኔ እና እሱ አልተለያየንም። ብዙ ጊዜ የምንነካቸው የምናነሳቸው ነገር በጣም hit ናቸው እና ከእሱ ጋር መስራት ቀላል አይደለም። ግን ምንድነው ትልቁ ነገር ማደርገው እሱ ይዟቸው የሚመጣቸውን ዜማዎች መረዳት ነው። የመጀመሪያ ስራዬ ምን ፈልጎ ነው፣ ጊዜ ማናባክነውና እኔ ትንሽ hit ሆኜም ከፍ ብዬም ለመብረር ነው የምሞክረው። እንደውም ስለ እኔ more እሱ ቢያወራ ደስ ይለኛል። ከዚህ በፊትም ማዚ ላይ የተናገረው ነገር አለና እኔ እሱን ነው የማደርገው እና አሁንም በነገራችን ላይ በጣም ጥሩ ሙዚቃ ነው እየሰራን ያለ ነው እና በጣም hit ሙዚቃ ነው። አሁን እንግዲህ ሲወጣ ደግሞ ትገመግሙታላችሁ እናንተ።
እንግዲህ እንጠብቃለን።
በደንብ አዎ፣ በደንብ ጠብቁት። በጣም ጥሩ ሙዚቃ ነው እየሰራ ያለው እኔ ጋር።